በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት በስም በአካል በግብር ሶስት ብንል በባህሪ በሕልውና በመለኮት አንድ አምላክ ብለን አምነን የዛሬ መርሃ ግብራችንን እንጀምራለን። ቀራኒዮ ሚዲያ፣ ኑ በብርሃኑ ተመላለሱ። በዚህ መርሃ ግብራችን የቅዱሳን የሰማዕታትና የተለያዩ ኦርቶዶክሳዊ ይዘት ያላቸውን መዛግብት የምንዳስስበትና የቤተ ክርስቲያንን ታሪክ የምናቀርብበት መርሃ ግብራችን ነው። እንኳን ወደ ቀራኒዮ ሚዲያ መንፈሳዊ ቻናል በሰላም መጣችሁ። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 7 የጻድቅ መታሰቢያ ለበረከት ነው፣ የኃጥአን ስም ግን ይጠፋል። መጽሐፈ ምሳሌ ምዕራፍ 10 ከቁጥር 11 የጻድቅ አፍ የሕይወት ምንጭ ናት፣ የኃጥአን አፍ ግን ግፍ ይከድነዋል የሚለውን የመጽሐፍ ቅዱስ ቃል መሠረት በማድረግ በየዕለቱ የሚከበሩ የቅዱሳን መታሰቢያ በዓላትን፣ የየዕለት ትምህርቶችን፣ መንፈሳዊ ዜማዎችን፣ የየዕለት ገድላት፣ ድርሳናትና የየዕለት ስንክሳር የምናደምጥበት መንፈሳዊ ቻናል ነው። እርሶም ትልቅ ትምህርት የሚያገኙበት ቻናል ስለሆነ ሁላችሁም ወደዚህ ቻናል በመምጣት like፣ share፣ subscribe በማድረግ የመርሃ ግብሩ ተካፋይ ይሁኑ።
በዛሬው መርሃ ግብራችን የሰማዕቱ ቅዱስ ሚናስ ታሪክ እንዘክራለን። ሰማዕቱ ቅዱስ ሚናስ። የቅዱስ ሚናስ አባቱ አውዶክስዮስ ሲሆን አሩማናቂዮስ ይባላል። እርሱም ሀገረ ገዢነት ተሹሞ ሳለ ወንድሙ ቀንቶበት በሐሰት ነገር በመስራት ከንጉሡ ጋር አጣላው። ንጉሡም አፍራቂያ ወደምትባል ሌላ ሀገር ልኮት በዚያ ገዢ አድርጎ ሾመው። አውዶክስዮስ ፈሪሃ እግዚአብሔር ያደረበት ደግ ሰው ስለነበር በአፍራቂያ የሚገኙ ሕዝቦችም ደስ አላቸው። አውዶክስዮስም ልጅ አልነበረውምና ሚስቱ ወደ እመቤታችን ቤተ ክርስቲያን እየሄደች እመቤታችንን ትለምናት ነበር። አንድ ቀን ጸሎቷን ስትጨርስ ከእመቤታችን ስዕሏ ድምፅ ወጣና አነጋገረቻት። ልጅ እንደምትወልድና ስሙንም ሚናስ እንደምትለው ነገረቻት። ሚናስም ተወለደና ወላጆቹ የቤተ ክርስቲያንን ትምህርት እያስተማሩ አሳደጉት። በ12 ዓመቱ አባቱ አረፈ። ከ3 ዓመት በኋላ እናቱም አረፈችና ሚናስ ብቻውን ቀረ። መኳንንቱም አባቱን በጣም ከመውደዳቸው የተነሳ ሚናስን በአባቱ ፈንታ መስፍንነት ሾሙት። እግዚአብሔርንም መንግስትንም በትጋትና በቅንነት እያገለገለ እያለ ከሃዲው ዲዮቅልጥያኖስ ነገሰና ክርስቲያኖችን ማረድ ጀመረ። ቅዱስ ሚናስም ይህን ሲሰማ ሹመቱን ትቶ ወደ ገዳም ገባና በመንፈሳዊ ተጋድሎ ብቻ እየተጋደለ ብዙ ዘመን ኖረ። አንድ ቀን ሰማይ ተከፍቶ ሰማዕታት የብርሃን አክሊል ሲቀዳጁ አየ። በዚህም ጊዜ ወደ ከተማው ተመለሰና የጌታችን የመድኃኒታችን የኢየሱስ ክርስቶስን እውነተኛ አምላክነት መመስከር ጀመረ። መኮንኑም የመንግሥት ወገን መሆኑን አውቆ በማባበል ብዙ ለመነው። የንጉሡን ትእዛዝ አትተላለፍ እያለ ቢለምነው ቅዱስ ሚናስ ግን አልሰማ አለው። ከዚህም በኋላ ልዩ ልዩ የሆኑ ስቃዮች ያሰቃየው ጀመር። ማሰቃየቱን በሰለቸው ጊዜ አንገቱን በሰይፍ እንዲቆርጡ ታዘዘና ቅዱስ ሚናስ ኅዳር 15 ቀን ተሰይፎ ሰማዕትነቱን በድል ፈጸመ። በእርሱም ምክንያት ብዙዎች በክርስቶስ አምነው ሰማዕት ሆኑ። የቅዱስ ሚናስንም ሥጋ እሳት አንድደው በዚያ ጨመሩት። ነገር ግን እሳቱ አልነካውም። ክርስቲያኖችም ሥጋውን ወስደው የመከራ ዘመን እስኪያሳልፍ ደብቀው በክብር አኖሩት። የመሪውጥ ሀገር ሰዎች ወደ አምስት ሀገሮች ሲጓዙ የቅዱስ ሚናስን ሥጋ ረዳት የሆናቸው ዘንድ በመንገድም እንዲጠብቃቸው አብረው ወሰዱት። ፊታቸው እንደ ከይሲ አንገታቸው እንደ ግመል አንገት ያሉ አውሬዎች ከባህር ወጡና የቅዱስ ሚናስን ሥጋ ይልሱት ዘንድ አንገታቸውን ዘረጉ። ነገር ግን ከቅዱስ ሚናስ ሥጋ ውስጥ እሳት ወጥታ እነዛን አራዊት አቃጥላ ገደለቻቸው። ሰዎቹም ይህን አይተው እጅግ ተደሰቱ። ወደ እስክንድሪያ ሀገር ደርሰው ሥራቸውን ፈጽመው ወደ ሀገራቸው በሚመለሱ ጊዜ የቅዱስ ሚናስን ሥጋ ይዘው ሊመለሱ ወደው በግመል ላይ ጫኑት። ነገር ግን ግመሏ አልንቀሳቀስ አለች። ሁለተኛም በሌላ ግመል ቢጭኑትም አሁንም አልንቀሳቀስ አለች። አብዝተውም ቢደበድቧት እምቢ አለች። አሁንም ሌላ ሦስተኛ ግመል ቢሞክሩ እርሷም እምቢ አለች። ከዚያም ይህ ቦታ እግዚአብሔር የፈቀደለት ቦታ ነው ብለው ቦታውን አዘጋጅተው በዚያ ቀብረውት ሄዱ። ሥጋውም ተሰውሮ ለብዙ ዘመን ከኖረ በኋላ በአንድ በግ ጠባቂ እረኛ አማካኝነት ያለበት ታወቀ። ይኸውም አንድ የታመመች በግ የቅዱስ ሚናስን ሥጋ ተደብቆ በሚኖርበት ኮረብታ አካባቢ ባለው ውሃ ውስጥ ገብታ ስትወጣ ዳነች። እረኛውም መዳኗን አይቶ ሌሎች የታመሙ በጎችንም በውሃው ውስጥ እየከተተ ሲሞክራቸው ፍጹም ጤነኛ ሆኑለት። ቦታውም የታወቀ ሆነና ምክንያቱ ምን እንደሆነ ሳይታወቅ ሁሉም እየመጣ በውሃው እየተጠመቀና አፈሩን በውሃው እየለወሰ እየተቀባ ይፈወስበት ጀመር። ወሬውም እስከ ሮሙ ንጉሥ ድረስ ደረሰ። ንጉሡም የታመመች ሴት ልጅ ነበረችውና ወደ እረኛው ዘንድ ላካትና እርሷም ፍጹም ተፈወሰች። የንጉሡም ልጅ ይህ ፈውስ የሚደረግበት ነገር ምን እንደሆነ ታውቅ ዘንድ ወደደች። ቅዱስ ሚናስም በሕልሟ ተገለጠላትና ቅዱስ ሥጋውን አስቆፍራ እንድታወጣ እግዚአብሔር ያዘዛት መሆኑን ነገራት። እንደታዘዘችውም ቅዱስ ሥጋውን አስወጥታ ውብ የሆነች ቤተ ክርስቲያን አሰራችለት። ንጉሡም በቦታው ላይ ታላቅ ከተማ እንዲሠራ አዘዘና ከተማ ሆነች። ስሟንም መርዩጥ አሏት። እግዚአብሔርም በቅዱስ ሚናስ ሥጋ እስከ ዛሬ ድረስ እጅግ አስገራሚ ተአምራት እያደረገ ይገኛል። ለመናገር የሚከብዱ እጅግ ብዙ ተአምራት ይሰራሉ። ይህችም ቤተ ክርስቲያን የከበረችበት ዕለት ሰኔ 15 ነው። ምንጭ የኅዳርና የሰኔ ወር ስንክሳር፣ የሰማዕቱ ቅዱስ ሚናስ ገድል፣ አዜብ በርሄ።